የልብ ጠጋኙ ማስታወሻ ተጻፈ በዶክተር ፈቀደ አግዋር። መልካም ጊዜ ከእናብብ ቲዩብ። የመንታ ዘለላ። ዛሬ ወደ ቀዶ ጥገና ክፍል የአንድን ጨቅላ ሕፃን የመግባት ውሳኔውን ለእኔ ተትቷል። ለመወሰን አስቸጋሪ የሆነብኝ ምክንያት ደግሞ ከአንድ ወር በፊት የአንዲት ሕፃን የልብ ክፍተት ቀዶ ጥገና ስንወስን እናትና አባት የይሖዋ ምስክር እምነት ተከታይ መሆናቸውና ልጃቸውን በቀዶ ጥገናው ወቅት ምንም አይነት ደምም ሆነ የደም ውጤቶች መውሰድ እንደማትችል ከመጽሐፍ እምነታቸው ጋር እንደሚቃረን ስለነገሩን ነበር። በወቅቱ ሁኔታው አስገርሞኝ እናትም ሆነ አባት ሃይማኖቱ የግላቸው እንጂ እንዴት አንደበቷን ባልፈታች ሕፃን ላይ ይህንን ሕይወት አንድን ቀዶ ጥገናው እንዳይቀጥል የሚያደርግ ውሳኔ ሊያሳልፉ ይችላሉ አልኩኝ። እናም ተገርሜ ከማለፍ ባሻገር ምንም ማድረግ አልቻልኩም። እናም ከቀዶ ጥገና ቡድን አባላት ጋር ቁጭ ብለን መክረን በውሳኔው ምንም እንኳን ቀለል የልብ ቀዶ ጥገና ቢሆንም ምንም ደም ላያስፈልግ ይችላል ብሎ በድፍረት መግባት እንደሌለብን ተስማምተን ወሰንን። በመሆኑም ሕፃኗን እንደማንሰራት ነግረን ወደ ቤት ላክናቸው። ታዲያ ይህ በሆነ በወሩ ነበር ቤተሰቦቿ በደም ጉዳይ መስማማታቸውንና ቀዶ ጥገናውን መፍቀዳቸው የተነገረን። በመቀጠል ለቀዶ ጥገናው ዝግጅት ወደ ሆስፒታል አልጋ ክፍል ገባች። እኛም የወትሮውን ዝግጅት በማጠናቀቅ ሰኞ ጠዋት በቀዶ ጥገናው ክፍል ተገናኘን። ይሁን እንጂ ወዲያው ከታካሚዋ ቤተሰብ ጋር ችግር እንዳለ ተነግሮኝ ተጠራውና ወደዛ አመራሁ። በቦታው ስደርስ ያገኘኋቸው እናትና አባት እንደ ወትሮ ጥንቅቅ ብለው ዘንጠው ተከርክመው እና አምረው ወትሮ በማውቀው ፈገግታ አልነበረም ያገኘኋቸው። ገና ሳያቸው ስቃይና ጭንቀት እንቅልፍ ከማጣት ጋር ተዳምረው 36 ሰዓት በስራ የተጎሳቆለ በተረኝነት duty ያደረ ለማጅ ሐኪም መሰሉኝ። የገባኝ መሰለኝ። አሳዘኑኝ። ምን እንደተፈጠረ እንዲያስረዱኝ ጠየቅኩኝ። ስርዓት ባለው በወትሮ ጨዋነት አባትና እናት የተፈጠረውን አስረዱኝ። አዎ እንደዚህ አሉኝ። እኛ ልጃችን ደም ካስፈለገ ትውሰድ አላልንም። እኛ በህይወት እያለን ልጃችን ደም እንድትወስድ አንፈቅድም። ፍርጥም ብለው አስረዱኝ። የኔ ተራ ተሰጠኝና አስረዳኋቸው። ምናልባት አንዳንዴ ደም የሚያስፈልግበት ሁኔታ ሊፈጠር ይችላል። በዚህ ሁኔታ ውስጥ ህይወቷ የሚተርፈው ደም በመውሰድና ባለመውሰድ ሊሆን ይችላል። በተለይ የደም ሙላት ደረጃ hemoglobin level ከ5.8 gram per deciliter በታች ደረጃ ሲደርስ ደም ሳይወስዱ የሚተርፉ ሰዎች እጅግ ትንሽ ነው። ሲቀጥል ደም ብቻ ሳይሆን የደም ውጤቶች FFP፣ platelet፣ cryoprecipitate etc ሊያስፈልጉ የሚችሉበት ህይወት አድን ሁኔታ ሊኖር ይችላል። እናም በዚህ ሁኔታ ውስጥ ልንወድቅ እንችላለን አልኩኝ። በጣም ያስደነቀኝ መልስ ተሰጠኝ። ዶክተር፣ አንተና ቡድን የቻላችሁትን አድርጉ። ደም ሳያስፈልጋት የሚያልቅበት ሁኔታ አቅማችሁ በፈቀደ አድርጉ። ከዚህ በላይ ከሆነና ህይወቷ መትረፍ ያለበት በደም መውሰድ ሁኔታ ውስጥ ከወደቃችሁ ይኸው እኛ ወላጆቿ ፈርመናል፣ ፈጣሪ የፈቀደው ይሁን አሉ። እውነቱን ለመናገር እኔም ቃሉን ለመጠቀም ቀፈፈኝ። ከስራቸው ቁልጭ ቁልጭ የምትለውን ጣፋጭ ሚጢጥዬ ህፃን እያየው አይኔን ባቀረረ እምባዬ ቅርብ ስለሆነ በህፃኗና በቤተሰቧ ፊት እንደዚህ ሳስቼ መገኘቴን ተጸየፌ ከፊታቸው ተሰወርኩ። በፍጥነት ወደ ቀዶ ጥገና ክፍል በመሄድ ከሙሉ የቀዶ ጥገና አባላት ጋር ተሰባሰብን። የተሰማኝን ስሜት ሳልደብቅ ነገርኳቸው። ይህንን የተሸበረ ቤተሰብ ለመርዳት የተቻለን እናድርግ አልኩኝ። ሁሉም ውሳኔ ያንተ ነው፣ አንተ ከተስማማ እኛ የምንችለውን ሁሉ እናደርጋለን አሉኝ። ዞሮ ዞሮ ትልቁን ድርሻ የምወስደው ቀዶ ጥገኛችን ከደም መፍሰስ ምን ያህል የጸዳ ይሆናል ሲሆን ምንም ደም ሳያስፈልግ ቀዶ ጥገናውን መከወን ትልቁ ሚና ይወስዳል። በመሆኑም እኔ ይህን ተረድቼ ውሳኔ ከሆነ በእነርሱ በኩል የሚችሉትን ሁሉ እንደሚያደርጉ ገለጡልኝ። አዎ ልክ ነበር። ነገር ግን አንዳንዴ ደግሞ የልብ ቀዶ ጥገና ላይ የሚገጥም hemodilution የሚባል ሁኔታም ሊከሰት እንደሚችል አሰብን። ይህ ማለት ገና ቀዶ ጥገናው ለመጀመርና ልብን ሳምባን ከማሽን የምናገናኝበት የጎማ system tubing system በምን ይሞላ prime የሚለው በራሱ ከባድ ፈተና ሲሆን በልብ ቀዶ ጥገና ወቅት አንዱና የተለመደ የደም ማነስ ለሚያስከትል ምክንያት ነበር። ያም ሆነ ይህ ውሳኔ የወሰንኩና ወደ ቀዶ ጥገና ክፍል ይህችን የመንታ ህፃን አንድ ዘለላ ይዘን ገባን።
የልብ በሮችን በመቀየር valve surgery ላይ በተካሄደ ጥናት የይሖዋ ምስክሮች Jehovah Witness እምነት ተከታዮች ደም ሲያስፈልግ ደም የማይቀበሉ ታካሚዎች ይህን ቀዶ ጥገናው ባካሄዱ ተከታታይ 30 ቀናቶች ውስጥ ህይወታቸው የማለፍ እድሉ operative mortality 4% ሲሆን የይሖዋ ምስክሮች Jehovah Witness እምነት ተከታይ ያልሆኑ እና ደም ሲያስፈልግ ደም የወሰዱ የመሞት እድላቸው 2% ነው ይላል። ምንም እንኳን ደም እና የደም ውጤቶችን የይሖዋ ምስክሮች Jehovah Witness ባይቀበሉም እርዳታ የሚያስፈልጋቸው ታካሚዎች በሚገጥም ወቅት ምርጫ አልባ ግን አይደሉም። በመሆኑም የደም ስራ ተክተው የሚሰሩ የተለያዩ አማራጮች ያሉ ሲሆን ከእነዚህም ውስጥ erythropoietin EPO፣ albumin፣ rFVIIa፣ autologous auto transfusion፣ isovolumic hemodilution የተባሉ የደም ምትኮች ይገኙበታል። ይሁን እንጂ በሀገራችን አልፎ አልፎ ከምንጠቀመው EPO ውጪ ሌሎች ሲተገበሩ አይስተዋሉም። የሆነ ሆኖ በውሳኔያችን ጸንተን ቀዶ ጥገናውን ለመስራት ለቤተሰብ አሳወቅን። ደም ቢያስፈልግ እንኳን እንደማንጠቀምም ተስማማን። በመጨረሻ ሕፃኗ ወደ ቀዶ ጥገና ክፍል ገባች። ዝግጅቱ አልቆ እነሆ ቀዶ ጥገናው ተጀመረ። አስፈሪ ጸጥታ የሰፈነበት ከመሆኑም ባሻገር በሁሉም አባላት ዘንድ ከአሁኑ አሁኑ ምን ተከሰተ የሚል ጭንቀት ከዓይናችን ላይ ማስተዋል ይቻላል። በ12 ኪሎ ግራም ሕፃን ደረት ውስጥ ገብተን ጣቶቻችንን በርቀት መሳሪያዎቻችንን የጣቶቻችንን ቅጥያ በማድረግ በጥንቃቄ ልብ ውስጥ ገብተን የልብ የተፈጥሮ ክፍተት ለመዝጋት እየሰራን ነው። እውቀታችንን አቅማችን በፈቀደ መጠን በዚህች ሕፃን ላይ የሚደረገው ቀዶ ጥገና ደም አልባ እንዲሆን ልዩ ተልዕኮ ይዘን ገብተናል። ማሽኖቹ ከሚያሰሙት የጢጢ ድምፅ አልፎ አልፎ ከሚጨለጨሉ የቀዶ ጥገና መሳሪያዎች ውጪ ምንም ድምፅ የለም። ትንፋሻችንን ዋጥ አድርገን ከዚህ ጀብድ አይሉት እብደት ውስጥ በሰላም እንወጣ ዘንድ በጸሎትም ጭምር እየተውተረተርን ነበር። ምንም ከማይደማ ግዑዝ እስኪመስል ድረስ እጅግ በጠራ ደስ በሚል ሁኔታ የቀዶ ጥገና ስርዓት እየተካሄደ ነበር። የተፈጥሮ ክፍተቱ ተዘጋ። ልብም ተነስቶ ስርዓት ባለው መንገድ መምታት ጀመረ። እንግዲህ የሚቀረው ልብን ከማሽን በማላቀቅ ልብም ሳምባን በራሳቸው እንዲሰሩ ማስቻልና የሚደሙ ነገሮችን የመቆጣጠር ጉዳይ ነበር። እውነቱን ለመናገር እንደዚያን ቀን እጅግ የጠራ ቀዶ ጥገና ሰርቼ አላውቅም። ጥንቅቅ ያለ ቀዶ ጥገና። ከ4 ሰዓት በኋላ በጽኑ ክፍል ደረስን። ሁሉም ነገር በሰላም መጠናቀቁ ለወላጆቻቸው ለማብሰር ተቁነጠነጥኩ። በደስታ ተቃቅፈን ተሳሳምን። ግን መቸኮል እንደሌለብኝ ደግሞ ተሰማኝ። ተረጋጋው። ዋናውና አስፈሪው የመጀመሪያ የቀዶ ጥገና ቀን በሰላም አለፈ። በሆስፒታላችን በቆየችበት 7 ቀኖችም ውስጥ የዚህች ብላቴና ሕይወት ምንም ጠብታ ደም ሳያስፈልገው እንደገና በወላጆቿ እቅፍ ገብታ በፍንደቃ በስድስተኛ ቀን ወደ ቤቷ ገባች። ለመሆኑ ደም የሚያስፈልግበት አስገዳጅ ሁኔታ ቢከሰት ኖሮ ምን እናደርግ ነበር? እየደማች ስትሞት እናያለን ወይስ የሚደረገው ሁሉ አድርገን ወደ እስር ቤት እንሄዳለን? መልሱን ለእናንተ ተውኩት። ቤተሰብን በቀልድ መልክ እንዲህ ሲሉ አመሰገኑኝ። በመጀመሪያ በድፍረት ውሳኔን ተቀብለህ ልጃችንን ስላዳንክልን፣ በመቀጠል መንታ ልጃችንን ለመለየት ደረቷ ላይ ጠባሳ ስላኖርክልን ብለው አሳቁኝ። ከሳምንታት በኋላ ለፈጸምኩት ጀብዱ ከዚህች ሕፃን እጅ የእጅ ሰዓት ተበረከተልኝ። ዛሬ ላይ ይህችን ሕፃን በየቴሌቪዥኑና በየሬዲዮ ልቤን ያመኛል እያለች ለልብ ማዕከሉ እርዳታ ማስታወቂያ ስትሰራ ትታያለች።